بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. أما بعد، كن سلفيا على الجادة ጀምረን ከመግቢያው ጀምሮ አራት ክፍሎችን አይተናል ከዚህ በፊት። ዛሬ አምስተኛው ክፍል ላይ ነን። የዛሬው المسميات الشرعية لأهل السنة والجماعة፣ የአህል ሱና ወልጀማዓ ሸሪዓዊ መጠሪያዎቻቸው፣ ሸሪዓ የሚደግፋቸው መጠሪያዎቻቸው ምንድን ናቸው? አሉና አህሉ ሸይእ የአንድ ነገር አህል ባለቤት ሲባል ሁም እነሱ አኸሱ ናሲ የተለዩ ሰዎች ናቸው። ቢሂ በሱ በዚህ በሚጠቀሰው ነገር ማለት ነው። ዩቃሉ ፊ ሉገቲ በቋንቋ ይባላል አህሉ ረጁሊ አኸሱ ናሲ ቢሂ። በቋንቋ ደረጃ አህሉ ረጁል የሰውየው አህሎች ሲባል ምንድነው? አኸሱ ናሲ ቢሂ በሱ የተለዩ ሰዎች ናቸው። ለምሳሌ እንደ ልጆች፣ ሚስት የመሳሰለ ነገር ማለት ነው። ወአህሉል በይቲ የቤት ደግሞ አህሎች ሲባል ሱካኑሁ ነዋሪዎቹ ናቸው፣ እዛ ውስጥ የሚኖሩት፣ ምክንያቱም እነሱ የተለዩ ናቸውና በዛ ቤት። ወአህሉል ኢስላም ደግሞ ኢስላም አህሎች ሲባል መን የዲኑ ቢሂ እሱን ሃይማኖት አድርጎ የያዘ ነው። ወአህሉል መዝሀቢ የመዝሀብ ባለቤት ሲባል ደግሞ መን የዲኑ ቢሂ እሱን ወደ አላህ የሚቃረብበት መንገድ አድርጎ የያዘ ነው። ፈማዕና አህል ሱና የአህል ሱና ትርጉም አኸሱ ናሲ ቢሃ በሷ የተለዩ ሰዎች ናቸው አህል ሱና የሚባሉት። ወአክሰሩሁም ተመስከን ቢሃ እሷን አጥብቆ በመያዝም የበዙት የበረቱት ናቸው። ወትባዓን ለሃ እሷን በመከተልም ቀውለን ወዐመለን ወእዕቲቃዳ በንግግርም ይሁን በስራም ይሁን በዐቂዳ በእምነት በልብ በሚቋጠረው እምነትም ቢሆን። ስለዚህ ይሄ ከሆነ አህሉ ሱና የሚባሉት ለሱና እጅግ ቅርብ የሆኑት የሱና ባለቤቶች የሆኑት እንደዚሁም ሱናን አጥብቀው በመያዝ ከሁሉም የበረቱና የላቁት ከሆኑ፣ ይሄ ደግሞ የሚሆነው በንግግር በኩል በስራ በኩል በአቂዳ በኩል ከሆነ ይህንን ነገር ያጓደለ ከነሱ ጋር እኩል አህል ሱና ተብሎ ሊጠራ አይገባውም። አንዳንድ የሱና ምልክቶች በላዩ ላይ ቢታይም እንኳን ማለት ነው። እዚህ ላይ አንድ ነገር ማስታወስ ፈልጋለሁ። ይሄም ምንድነው? አንዳንዶቻችን ለምሳሌ ኢኽዋን መንገድ ላይ ያሉ የነሱን አካሄድ የሚሄዱ አንዳንድ ግለሰቦች አቂዳ በሚያስተምሩ ጊዜ ወይም ተውሂድ በሚያስተምሩ ጊዜ አይ ይሄ ኢኽዋኒ አይደለም ማለት ነው ወይ የነሱ አይደለም ማለት ነው የሚል ድምዳሜ ላይ ልንደርስ አይገባንም። ምክንያቱም ይሄ እሱ እያስተማረ ያለው ነገር ምንም እንኳን የሱና ትልቁ ክፍል ቢሆንም ብቸኛው ክፍል አይደለም። ሁሉን ነገሩን አይተን ነው ይሄ ሰው ከሱና ነው ብለን ተስፋ የምናደርገውና ስንቆይም የምንመሰክረው። ካልሆነ ይህንን ለምሳሌ ሙዕተቀድ አህሊ ሱና ወልጀማዓ የሆነውን የአላህ ስብሓነሁ ወተዓላ ስሞችና ባህሪያቶችን በተመለከተ የአህል ሱና ወልጀማዓ ዓቂዳ ሲገልጽ ሲጽፍ ወይ ሲያስተምር በመስማታችን ብቻ ይሄ ሰው ከኢኽዋን መንሃጅ የጸዳ ነው ብለን ልንል አይገባንም በጭራሽ። እነሱ ጋር በእርግጥ የዓቂዳ ጉዳይ ድብልቅልቁ የወጣ ነው። አህል ሱና ወልጀማዓ ዓቂዳ ያለው ሊኖር ይችላል አስማው ሲፋት ላይ ማለት ነው። መንሃጁ ግን የነሱ ይሆናል አካሄዱ ማለት ነው። ለምሳሌ ከአህለል ቢድዓ ጋር ያለው ሙዓመላ ግንኙነት፣ ሌሎች ነገሮችም እንደዚሁ። ሌላ ደግሞ አሽዓሪ ሊኖር ይችላል። ከነሱ የከፋም የተሻለም ሊኖር ይችላል። وهذا اللفظ ይህ ለፍዝ أصبح አነጋ مصطلحا ሙስጠላህ አሳልፈናል። የአንድ የእውቀት ዘርፍ ባለሙያዎች ወይም ምሁራን የተስማሙበት የአንድ ቃል ፍቺ ነው። وهذا اللفظ أصبح مصطلحا የተስማሙበት يطلق ልቅ ይደረጋል፣ ويراد به በሱ ይፈለግበታል أحد معنيين ከሁለት ትርጉሞች አንዱ ይፈለግበታል። ልቅ ይደረግ። المعنى الأول የመጀመሪያው ትርጉም ለዚህ ለሱና معنى عام አጠቃላይ የሆነ ትርጉም ነው። ويدخل فيه በሱ ውስጥ ይገባል جميع من ينتسب للإسلام ወደ እስልምና የሚጠጋው በሙሉ ይገባል። عدا الرافضة ራፊዳዎች ሲቀሩ ማለት ነው። ሌላው እሳ ይገባበታል በአንዱ ማዕና አንጻር ማለት ነው። እነሱ ሲወጡ ሌሎች በሙሉ ግን ይካተቱበታል እዚህ ሱና ውስጥ ማለት ነው። ለዚህም ነው ሱኒይ ተብሎ ለምሳሌ ራፊድይ ወይም ሺዒይ ሲባል ሱኒይ ብለን ስንል ከአህሉ ሱና ያልሆነው ራሱ እዚህ ውስጥ ይካተታል። ከዚህ ትርጉም አንጻር والمعنى الثاني ሁለተኛው ትርጉም ማዕናን ትርጉሙ أخص ለየት ያለና ማነው ጠበብ ያለ ትርጉም ይኖረዋል። አጠቃላይና አዳራሽ አይደለም ይሄኛው። ወአድየቁ የጠበበ ነው ሚነል ማዕና العام ከአጠቃላዩ ትርጉም እዚህ ላይ አኸስ ነው፣ ልዩና አድየቅ የጠበበ ነው። ወዩራዱ ቢሂ በሱ ይፈለግበታል አህሉ ሱነት አልመሕض ጥርት ያለችው ሱና ባለቤቶች ይፈለጉበታል እዚህ ላይ አልኻሊሳ ሚነል ቢድዒ ከቢድዓም የጸዳች የጠራች ሆነች። ወየኽሩጁ ቢሂ እዚህ ላይ ግን ይወጣል ሳኢሩ አህሊል አህዋኢ የተቀሩት የስሜት ባለቤቶች ይወጣሉ። መጀመሪያው ላይ ገብተው የነበሩ ማለት ነው። መጀመሪያ ላይ ገብተው የነበሩ የመጀመሪያው አጠቃላይ ትርጉም ውስጥ አካተናቸው የነበሩ ይወጣሉ እዚህ ላይ። ወልቢድዕ የቢድዓም ባለቤቶች የስሜትና የቢድዓ ባለቤቶችን ከልኸዋሪጅ ኸዋሪጅ መስሎ ጀህሚያ ጀህሚዮችም ወልመርጂአ ወሺዓ ወገይሪሂም ሚን አህሊል ቢድዕ ሌሎችም እንደዚሁና ሻዒራ ማቱሪዲያ ሌሎችም በሙሉ እዚህ ውስጥ እንደሚካተቱ ቅንጣት ታክል ጥርጥር የለም። የቁሉ ሸይኹል ኢስላም ይላሉ ረሕመቱላሂ ዐለይሂ ፈለፍዙ አህል ሱነቲ አህል ሱና የሚለው ቃል ዩራዱ ቢሂ በሱ ይፈለግበታል መን አስበተ ያሰበተ ኺላፈተ ሰላሳ መን አስበተ ያሰበተ ኺላፈተ ሰላሰቲ የሶስቱን ኺላፋ ምትክነት ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ተተክተው የሙእሚኖች መሪ የሆኑትን የሶስት ኹለፋዎችን ምትክነት ያሰበተ ይፈለግበታል። ፈየድኹሉ ፊ ዛሊከ በዚህ ውስጥ ይገባል ጀሚዑ ጠዋኢፍ አጠቃላይ ቡድኖች ይገቡበታል ኢላ ራፊዳ ራፊዳ ሲቀር። ወቀድ ዩራዱ ቢሂ በእርግጥ ይፈለግበታል፣ አንዳንዴ ይፈለግበታል። ቀድ የምትለዋ ቃል በአረብኛ ቋንቋ በእርግጥ ለማለት ስትመጣ ሌላ ጊዜ ደግሞ አንዳንዴ ለማለት ትመጣለች። ለምሳሌ ቀድ ሰሚዐ አላሁ ቀውለ ለቲ ብሎ ሲል ቀድ ሰሚዐ አላህ በእርግጥ ሰምቷል ነው። ምን ይባላል በአረብኛ? ቀድ የስዱቁ ልከዙቡ ይባላል። አንዳንዴ ውሸታም እውነትን ይናገራል። እዚህ ላይ አንዳንዴ ለማለት ነው አረፍተ ነገሩ ላይ። ወቀድ ዩራዱ ቢሂ በእርግጥ ይፈለግበታል ወይም አንዳንዴ ይፈለግበታል። አህሉል ሐዲስ ወሱነት ልመሕዳ የሐዲስ ባለቤቶችና ጥርት ያለችው የሱና ባለቤቶች ይፈለጉበታል በዚህ ቃል። ፈላ የድኹሉ ፊህ በሱ ላይ እኮ በሱ ውስጥ አይገባም። እዚህ ሱና ውስጥ የሱና ባለቤት አህሉ ሱና የሚባለው ውስጥ አይገባም። ኢላ መን ዩስቢቱ ሲፋት ሲፋቶችን የሚያሰብት እንጂ ሊላሂ ተዓላ ለአላህ። እዚህ ውስጥ እና አሻዒራ፣ ማቱሪዲያ፣ ጀህሚዮች፣ ሙዕተዚሎች ሌሎችም አይካተቱበትም ማለት ለምን? አለ እክትላፊ በይነሁም አንዳንዶቹ 3 አንዳንዶቹ 7 ከዛም በላይ የሚያሰብቱ ይኖራሉ አሻዒራዎች ውስጥ ራሳቸው። እነዚህ የማያሰብቱት በርካታ ነገር ስላለ እዚህ ውስጥ አይካተቱም ማለት ነው። ወየቁሉ ኢነል ቁርአነ ገይሩ መኽሉቅ የሚል ይፈለግበታል። ቁርአን እኮ መኽሉቅ አይደለም፣ የአላህ ስብሓነሁ ወተዓላ ንግግር እንጂ የተፈጠረ አይደለም። እንደዚህ አይነት ንግግሮች መጀመሪያ አህሉ ሱናዎች በእንደዚህ አይነት ንግግሮች ወደ አላህ ሊቃረቡባቸው የፈጠሯቸው ንግግሮች አይደሉም። አህሉል ቢድዓዎች መጥተው ቁርአን መኽሉቅ ነው ብለው ሲሉ ለነሱ መልስ ለመስጠት ይህንን ነገር ተናገሩ እንጂ። ወኢነ አላህ ስብሓነሁ ወተዓላ ዩራ ፊል አኺረቲ አኺራ ላይ ይታያል። ወዩስቢቱ ልቀደረ ቀደርንም እንደዚሁ ያሰብታል። ወገይረ ዛሊከ ከዚህም ውጭ ሚን አልኡሙር አልማዕሩፈቲ የታወቁ የሆኑ ጉዳዮች እንደ አህሊል ሐዲስ ወሱነት የሱናና የሐዲስ ባለቤቶች ዘንድ ማለት ነው። እነዚህ ነገሮች የሚያሰብት በእነዚህ ነገሮች ላይ ቀጥተኛው መንገድ ውስጥ የገባ ሰው ብቻ አህሉ ሱና ነው እንላለን። በዚህኛው አካሄድ ቅድም እንዳልነው ሰፋ ባለመልኩ ሲታይ ግን አህሉ ሱና የሚለው ነገር ውስጥ ሊካተቱ ይችላሉ፣ ወይም ሱና ውስጥ ገብተዋል ሊባል ይችላል። እነማን ጭልጥ ያሉ ሙብተዲዓዎች መሆናቸው የተረጋገጡ አንዳንድ አንጃዎችም ጭምር ቢሆኑ ማለት ነው ከራፊዳዎች ውጭ። ኢዘን ፈአህሉ ሱና እንግዲህ አህሉ ሱና ሁም እነሱ አስሓቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢዩ ዐለይሂ ሰላቱ ወሰላም ባልደረቦች ናቸው። ሊአነሁም እነሱ ተለቀው አንሁ ከሳቸው ወስደዋልና ይዘዋልና ሙባሸረተን በቀጥታ ኡሱል አልኢዕቲቃዲ የእምነትን መሰረቶች ከማ ተለቀው እንደያዙ እንደወሰዱ ኡሙር አልዒባዳ የዒባዳን ጉዳዮች እንደወሰዱ ፈሁም እነሱ አዕረፉ ልኸልቂ ከፍጡራን የበለጡ አዋቂዎች ናቸው። ቢሱነት ነቢይ ሰለላሁ ዐለይሂ ወሰለም በነቢዩ ሱናዎች ወአትበዑ ለሃ እሷንም የበለጠ ተከታይ ናቸው። ሚመን ጃአ ከመጣው ባዕደሁም ከነሱ በኋላ ከመጣው በበለጠ ሁኔታ ማለት ነው። ወአህሉ ሱና አይደን አህሉ ሱናዎች እንደዚሁም በተጨማሪ ሁም እነሱ አታቢዑነ ለሁም እነሱን የተከተሉ ቢኢሕሳን በመልካም ነገር የተከተሉትም እንደዚሁ ታቢዕዮች ማለት ነው። ሰሐቦችን በመልካም የተከተሉ አህሉ ሱናዎች ናቸው። አልሙቅተፉነ አሰረሁም የእነሱን ፈለግ የሚከተሉ የሆኑ ፊ ኩል ዐስሪን ወምስር በሁሉም ወቅትና ከተማ ወዐላ ረእሲሂም አህሉ ልሐዲስ ወልአሰር ነውም ወዐላ ረእሲሂም ከእነሱም ይበልጥ المقتفون آثارهم في كل عصر ومصر وعلى رأسهم በተለይ ደግሞ أهل الحديث والأثر፣ أهل الحديث والأثر የሐዲስና የአተር ባለቤቶች። አተር ሲባል ዑለሞቻችን እንደሚሉት አተር ብዙ ጊዜ ከነብዩ ዓለይሂ ሰላቱ ወሰላም በታች ለምሳሌ ከሰሐቦች ከታቢዕዮች የተገኘ ነገር ነው አተር የሚባለው። ግን አንዳንዴ አተር ተብሎ ከነብዩ ዓለይሂ ሰላቱ ወሰላም የመጣውን ነገር እንፈልግበታለን። ወለማ ካነ ሀዘ ለቀብ ይሄ ቅጽል ስም በመሆኑ አህል ሱና ወልጀማዓ የሚለው አህል ሱና የሚለው ማለት ነው ዩጥለቁ ልቅ ይደረጋል ዐላ አስሐቢ ረሱሊላህ ሰለላሁ ዐለይሂ ወሰለም በነብዩ ባልደረቦች ላይ ልቅ የሚደረግ የምንጠቀምበት በመሆኑ ማለት ነው። ወመን ተበዐሁም በተከተላቸውም ላይ ዐላ ማ ካኑ ዐለይሂ እነሱ በነበሩበት ላይ ሚነል ሀዲ ከመንገድ ከቅን መንገድ ተናዘዐት ጠዋኢፍ እንግዲህ ተነጣጠቀች አጠዋኢፍ ቡድኖች ሀዘ ለቀብ ይችን ለቀብ ይችን ቅጥያ ስም ተነጣጠቋት። ያኒ የኔ ናት የኔ ናት እኔ ነኝ አህለ ሱና እኔ ነኝ አህለ ሱና እያለ ማለት ነው። እንደሚታወቀው አሻዒራና ማቱሪዲያ እንኳን ማለት ነው አህለ ሱናዎችን አስወጥተው ከዚች የሱና ቀለበት እነሱ ጉባሉበት በጣም በሚገርም ሁኔታ። ወላኪን አልዕብረተ ነገር ግን አልዕብራ ግምት የሚሰጠው ቢልሐቃኢቅ በእውነታ ነው። ወለይሰት ቢደዓዋ በሞግት አይደለም። እኔ ነኝ በማለቱ ሳይሆን አህሉ ሱና የሚሆነው በመሆኑ ነው። ወኢነሁ ለማ ነሸአት አልቢድዕ ነገሩ እኮ አሉ ለማ ነሸአት አልቢድዕ ፊል ኢስላም በእስልምና ላይ ለማ ነሸአት አልቢድዕ ቢድዓ በተፈጠረች ጊዜ ወተዓደደት ፊረቁ ضላል የጥመት ፊርቃዎችም ቁጥሯ በበዛ ጊዜ ወአኸዘ ኩሉን ሁሉም ያዘ የድዑ ኢላ ቢድዓቲሂ ወደ ቢድዓው መጣራትን ያዘ ወሀዋህ ወደ ስሜቱም ማዕ እንቲሳቢሂም ከመጠጋታቸው ጋራ ፊ ዛሂሪ በዛሂር በግልጽ ኢለል ኢስላም ወደ እስልምና ከመጠጋታቸው ጋር ካነ ላቡደ ቅሮት የሌለው ሆነ ግድ ሆነ ሊአህሊል ሐቅ ለእውነት ባለቤቶች አን ዩዕረፉ ሊታወቁ ግድ ሆነ ቢአስማእ በስሞች ቱመይዙሁም የምትለያቸው አን አህሊል ኢብቲዳዒ ከኢብቲዳዕ ባለቤቶች ከቢድዓ ባለቤቶች አዲስ ነገር በመፍጠር ላይ ካሉት ማለት ነው ከፈጠሩት። ወልኢንሒራፍ ፊል ዐቂደቲ በዐቂዳም ኢንሒራፍ ውስጥ መጣመም ውስጥ ከገቡት ራሳቸውን ለመለየት ማለት ነው። ፈظሀረት ሒነኢድን በዚህ ጊዜ ጉልህ ሆነ ግልጽ ሆነ አስማኡሁም ሸርዕያ ሸርዒ የሆነ ስማቸው ግልጽ ሆነ በቁርአንና በሐዲስ የሚደገፍ አልሙስተመደቱ ሚነል ኢስላሚ ከእስልምና የተቀዳች ወይም የተወሰደች ሆነች ማለት ነው። ፈሚን አስማኢሂም ከስሞቻቸው አህሉ ሱና ወልጀማዓ አለ። አልፊርቀቱ ናጂያም ይባላሉ። አህሉ ሱና ወልጀማዓን እንግዲህ ያሳልፈናል። አልፊርቀቱ ናጂያ ደግሞ ፊርቀቱ ናጂያ ይሄ ስም የተወሰደው የተቀነጨበው ነብዩ ዓለይሂ ሰላቱ ወሰላም ከተናገሩት ሐዲስ ላይ ነው። ነብዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ እንግዲህ ሙስሊሞች የእሳቸው ኡማ ከ73 እንደሚከፋፈል ግልጽ ካደረጉ በኋላ ነጃ የምትወጣው ከጀሃነም ቅጣት የምትድነዋ ቡድን ብቸኛ ቡድን አንድ እንደሆነች ነብዩ ዓለይሂ ሰላቱ ወሰላም ገለጹና ያቺ ቡድን አልፊርቀቱ ናጂያ ትባላለች። ያቺም ማነች? ነብዩ ዓለይሂ ሰላቱ ወሰላም እንደገለጹት እሳቸውና ባልደረቦቻቸው የነበሩባት መንገድ ብቻ ነች። እሷን የተከተለ እዛ ውስጥ አልፊርቀቱ ናጂያ ውስጥ ነው። አጣኢፈቱል መንሱራ ትባላለች። ጣኢፈቱል መንሱራ ደግሞ ነብዩ ዓለይሂ ሰላቱ ወሰላም በተናገሩት ሐዲስ ላይ ነብዩ ዓለይሂ ሰላቱ ወሰላም በሐቅ ላይ ያለች ቡድን የምትረዳ በአላህ Subhanahu Wa Ta'ala የምትረዳ ኢላ የውም አልቂያማ ያኒ ኢላ ቁርብ አሳዓ ማለት ነው ሰዓቱ እስከምትቃረብ ድረስ ነው። ምክንያቱም መጨረሻ ላይ አማኞች በሙሉ ይጠፋሉና እስከዛ ሰዓት ድረስ በአላህ Subhanahu Wa Ta'ala የምትረዳ አንጃ እንደምትኖር እንደማትወገድ ተናግረዋል ነብዩ አለይሂ ሰላቱ ወሰላም። ያቺ ደግሞ በአላህ Subhanahu Wa Ta'ala የምትረዳ ነች። አህሉል ሐዲስ ወልአሰርም ይባላሉ፣ እንግዲህ አሰለፊዩን ይባላሉ። ወልሙተአሚሉ አስተንታኝ ፊ አስማኢሂም በስሞቻቸው ላይ የሚያስተነትን የظሃሩ ለሁ ለሱ ግልጽ ይሆንለታል አነሃ እሷ ኩለሃ ሁሏም ተዱሉ ዐለል ኢስላም በእስልምና ላይ ታመላክታለች። ስሞቻቸው አህለ ሱና ወልጀማዓ ብንል፣ አልፊርቃ ናጂያ ብንል፣ አጣኢፈቱል መንሱራ ብለን ብንል በቀጥታ ወደ እስልምና የሚያመላክቱ ናቸው። ለዛውም ወደ ትክክለኛው የመጀመሪያ ነብዩ አለይሂ ሰላቱ ወሰላምና ባልደረቦቻቸው የነበሩበት ኢስላም ታመላክታለች። ወልሙተአሚሉ ፊ አስማኢሂም እሺ ፈባዕዱሃ ከፊሏ ከስሞቿ ውስጥ ማለት ነው ታቢቱን የሰበተ ነው ለሁም ለነሱ ቢነስ በነስ የሰበተ ነው በግልጽ መረጃ ማለት ነው። ወልባዕድ ከፊሉ ደግሞ ሐሰለ ለሁም ለነሱ ተገኘላቸው ቢሰበቢ ተሕቂቅህም በማረጋገጣቸው ምክንያት ሊልኢስላሚ እስልምናን ተሕቂቀን ሰሒሐን ትክክለኛ የሆነን ማረጋገጥ በድርጊት በንግግር በእምነት በማረጋገጣቸው ምክንያት ማለት ነው። ወህይ እሷ ቱኻሊፉ ትጻረራለች ሙሰመያት አህለል ቢድዒ የአህለል ቢድዓ መጠሪያዎችን ትጻረራለች። ወአልቃበሁም የነሱን ቅጥያዎችም ቅጽል ስሞችን ትጻረራለች። ፈአስማኡ አህሊል ቢድዕ የአህለል ቢድዓ መጠሪያዎች ስሞቻቸው ወአልቃበሁም ቅጽል ስሞቻቸው ስሞቻቸውና ቅጽል ስሞቻቸው ኢማ ወይ ተርጂዑ ትመለሳለች ኢለል ኢንቲሳቢ ወደ መጠጋት ሊአሽኻስ ለግለሰቦች ወደ ግለሰቦች መጠጋት የምትመለስ ነች። ለምሳሌ ከልጀህሚየቲ ጀህሚያን ይመስል እነሱ በምክንያት ጀህሚያ የተባሉት ኒስበተን ሊልጀህም ወሰፍዋን ተጠግተው ነው ወደ ጀህም እብን ሶፍዋን ታላቅ መሪያቸው ስለሆነ ማለት ነው። ወዘይድያ ዘይድዮችም አሉ ለምሳሌ ኒስበተን በመጠጋት ኢላ ዘይድ ብን ዓሊ እብን ሁሰይን በመጠጋት ማለት ነው። እንግዲህ ዘይድ ብን ዓሊ እብን ሁሰይን ዘይድ ብን ዓሊ እንግዲህ ስማቸው ዘይድ ብን ዓሊ የሙሐመድ አልባቂር ወንድም ናቸው። ዘይድ ብን ዓሊ ዘይኑል ዓብዲን እብን ሁሰይን እብን ዓሊ ናቸው። ወደ 122 ሂጅሪያን አካባቢ ነው የሞቱት። እሳቸው ዘንድ እንግዲህ የሺዓዎች መጥተው ከአቡበከርና ዑመር ራሱን እንዲያጠራ ፈለጉ። ራሱን እንዲያጠራ እነሱንም እንዲረግማቸው እርግማን በእነሱ ላይ እንዲያወርድ፣ ነገር ግን እሱ አሻፈረኝ አላቸው። ከዚህ ራሱን አጸዳ። በዚህ ጊዜ እሳቸውን እንደግፋለን ብለው የሚሉ ሰዎች ዘይድያ ተባሉ። ነገር ግን እነዚህ ዘይድዮች ራሱን የቻለ ችግር አለባቸው፣ ሰፋ ያለ ችግር። በመጀመሪያ አንደኛው ጥመታቸው የዘይድዮች ምንድነው? ምንም እንኳን የአቡበክርና የዑመርን መሪነት ቢቀበሉም ዓልይን ከአቡበክርና ከዑመር ያስቀድማሉ፣ ያስበልጣሉ። ወከፋ ቢዛሊከ ضላላ፣ ይሄ ብቻውን ለጥመት በቂ ነው። ምክንያቱም በነቢዩ ዓለይሂ ሰላቱ ወሰላም ዘመን ሰሃቦች እንዳለ በስምምነት ከነቢዩ ዓለይሂ ሰላቱ ወሰላም ቀጥሎ ያሉ ምርጥ ሰዎችን ሲጠቅሱ ከሰሃቦች ምርጥ የሚባሉትን ሲጠቅሱ አቡበከርን ጠቅሰው ከዛም በኋላ ዑመርን ይጠቅሳሉ። እንግዲህ ለዚች ኡማ بعد ነቢይሃ ዓለይሂ ሰላቱ ወሰላም ከነብዩዋ በኋላ ለዚች ኡማ ምርጥ የሚባለው አቡበከር ነው፣ ከዛም ዑመር ነው። አልይም በእነሱ ላይ ያስቀደመ ሰው በዚህ ብቻ ዶላር ውስጥ ለመግባቱ ምንም ጥርጥር የለም። ሌሎችም ግን ጥመቶች አሏቸው፣ ሐታ በአቂዳ ዙሪያ ላይ ማለት ነው። ዘይድዮች ጠይብ፣ ወዘይድያ ኒስበተን ኢላ ዘይድ ብን ዓሊይ ብን ሁሰይን እንደዚሁም ወልኩላብያ ኒስበተን ኢላ ዓብድላህ ብን ኩላብ እየተባለ ሰው ወደዛ በመጠጋት። ይህኛው አንጃ ደግሞ ያኒ ሚን ፊረቅ ልሙዓጢላ ናቸው፣ ሙዓጢሎች ናቸው። የአላህ ስብሓነሁ ወተዓላን ባህሪዎች ባለማስበት የሚታወቁ አራቋቾች ናቸው። አቡ ሙሐመድ እብን ዓብድላህ ይባላል። የእነሱ መሪ በስርይ ነው። 240 አካባቢ የሞተ ሲሆን በአጠቃላይ ከአህሉ ሱና ወልጀማዓ ያፈነገጡ ናቸው። ወልአሽዓሪያ እንደዚሁም አሽዓሪዮች ኒስበተን እነዚህም የሚጠጉ ናቸው ኢላ አቢ ልሐሰን አልአሽዓሪ። እንደዚሁም እሳቸውም አሁንም ወደ ግለሰብ የተጠጉት ምንም እንኳን አቡል አልሐሰን አልአሽዓሪ ሶስተኛ የጉዞ ደረጃቸው ላይ የእምነት የዓቂዳ የጉዞ ደረጃቸው ላይ እኔ ራሳቸውን ወደ አህሉ ሱና ወልጀማዓ የቀላቀሉ ቢሆንም እንኳን እነዚህኞቹ ግን ተከታይ ነን ባዮቹ እሳቸው የነበሩበት የመጨረሻውን ነገር ሳይከተሉ በፊት የነበሩበትን ነገር በመከተል ላይ ይገኛሉ። ወይ ደግሞ ወደ ግለሰብ ባይጠጉም ወኢማ ኢላ አልቃቢን ወደ መጠሪያ ወደ ቅጽል ስሞች ይጠጋሉ። ሙሽተቀቲን የተሰነጠቀች ሆነች ሚን አስሊ ቢድዒህም ከቢድዓቸው መሰረት የተሰነጠቀች ወደ ሆነች ነገር ይጠጋሉ። ከራፊደቲ ራፊዳን ይመስል ሊረፍድህም እነሱ ረፍድ ያደረጉት ለምንድን ነው? ዘይድ ብን ዓልይን ማለት ነው። ዘይድ ብን ዓልይ ቅድም አሳልፈናል። ዘይድ ብን ዓልይን እንግዲህ ርገም አሉት። ከአቡበከርና ከዑመር ራስን አጥራ አሉት። ይህንን አልቀበልም አለ። ያው በዚህ ምክንያት እነሱ ዞሮ ዞሮ እሱን አራቁ፣ ከሱ ራቁ፣ ረፍድ አደረጉ። በዚህ ጊዜ ራፊዶች ተባሉ። ወይ ደግሞ ሌላው አባባል ምንድነው? ሊረፍድህም ኢማመተ ሸይኸይን የሁለቱን ሸይኾች የአቡበከርና የዑመርን ረዲየላሁ ዐንሁማ ኢማምነት መሪነት ባለመቀበላቸው። ወነዋሲብ እንደዚሁ ነዋሲቦች ይባላሉ። ነስቢህም አልዓዳ ጠላትነትን በመትከላቸው ቀጥ በማድረጋቸው ለአህሊል በይት ማለት ነው ለነብዩ ዓለይሂ ሰላም ቤተሰቦች። ወልቀደርያ ይባላሉ ደግሞ ሊከላሚህም ንግግር በማድረጋቸው በመናገራቸው በመዘባረቃቸው ፊል ቀደሪ ቀደር ላይ። ወሱፊያ ሱፊዮች ደግሞ አሁን ሊለብስህም በመልበሳቸው አሱፈ ሱፍን በመልበሳቸው። እዚህ ላይ ግን ኺላፍ አለ። በእርግጥ ሱፊያ የተባለው በምንድን ነው? ይሄን ያላለ አሁን ያልነው ከዚህ ውጭም ተብሏል። ወልባጢንያ ባጢንዮችም አሉ። ባጢንዮች እንግዲህ ባጢንየቱ ሺዓ ወባጢንየቱ ሶፊያ ሁለት አይነት ናቸው ባጢንዮች። እነሱ ዞሮ ዞሮ የሚያመሳስላቸው ነገር ምንድነው የሚሉት እነዚህ ሰዎች የሸሪዓ መረጃዎችን በተመለከተ የሸሪዓ መረጃዎች ዛሂር የሆነና ባጢን የሆነ ነገር አለው ይላሉ። ዛሂር ገሃድ የሆነ ግልጽ የሆነ ማለት ሲሆን ባጢን የሆነ ደግሞ እነሱ ምርጥ ብለው የሚመሰክሩላቸው አይማዎቻቸው እንጂ ማንም የማይገባው ማለት ነው። ከዚህ የተነሳ ሐታ አስማኡ ሲፋት ብቻ ሳይሆን ሌሎችም እንደ ሶላት፣ እንደ ዘካ፣ እንደ ሐጅ የመሳሰሉትን ነገር በሙሉ አውለዋቸዋል። በጣም በሚገርመው ሁኔታ ማለት ነው። ለምሳሌ ሐጅ ሲባል ይሄ ሐጅ ሳይሆን ሼኾቻችንን መዘየር ነው ይላሉ። ዘካ ሲባል የዘካ ሳይሆን እንዲህ ነው እያሉ ያስቀሩት ነገር የለም በሸሪዓ ላይ ማለት ነው። ወኢማ ጠይብ ወልሙርጂአ ዛሂረን ወባጢና ወልሙርጂአ ሙርጂአ ደግሞ ሊኢርጃኢሂም በማንጓደዳቸው ነው። ያኒ ወደ ኋላ በማስቀረታቸው አልአዕማል ስራዎችን አን ሙሰመል ኢማን ኢማን ከሚለው መጠሪያ አስቀሩት ወደ ኋላ ጭራሽ ነጠሉት ማለት ነው። ስራ የሚባል ነገር ኢማን ውስጥ አይካተትም ብለው ማለት ነው። ሌላም ተብሏል እነዚህ ላይ ማለት ነው። ረጃ ላይ ዝም ብሎ በተስፋ ሰዎችን በተስፋ ብቻ የሚሞሉ ዛቻዎችን አስወግደው በተስፋ ብቻ የሚሞሉ በመሆናቸው ነው ሙርጂአ የተባሉት ከረጃ ማለት ነው። እንደዚህም ተብሏል። ወኢማ ወይ ደግሞ አነ ሀዚሂ አልቃብ እነዚህ አልቃቦች እነዚህ መቅጥያ ስሞች ተርጂዑ ትመለሳለች ኢላ ሰበቢ ኹሩጂ መን ተሰማ ቢሃ ወደ መውጣታቸው ምክንያት ቢሃ በሷ አን ዐቂደት ልሙስሊሚን ከሙስሊሞች አቂዳ ወጀማዓቲም ከጀማዓዎቻቸውም ማለት ይህንን ስም ያገኙት ደግሞ ወይ በምን ሊሆን ይችላል? አነ ሀዚሂ አልቃብ እነዚህ መጠሪያ ቅጽል ስሞች ተርጂዑ ኢላ ሰበቢ ኹሩጂ መን ተሰማ ቢሃ አን ዐቂደት ልሙስሊሚን ከሙስሊሞች አቂዳ የወጣበት ወደ ወጣበት ምክንያት የምትመለስ ትሆናለች። ወጀማዓቲም ከጀማዓዎቻቸውም ከሙስሊም ጀማዓዎች ወደ ወጣበት ምክንያት ማለት ነው። ለምሳሌ ከልኸዋሪጅ ኸዋሪጅ ተባሉ። ለምን? ሊኹሩጅህም በመውጣታቸው አላ አሚር ልሙእሚኒን በአሚር ልሙእሚኒን ላይ ማለት ነው፣ ዓሊይ ብን አቢ ጣሊብ ላይ በመውጣታቸው ምክንያት። ወልሙዕተዚላ ተባሉ ደግሞ ሙዕተዚላ ተባሉ ሊዕቲዛል ረኢሲሂም ዋሲል ብን ዓጣ። ይሄ ዋሲል ብን ዓጣ የተባለ ሰው ራቀ የመንን መጅሊስ አልሐሰን አልበስሪ የሐሰን አልበስሪን መጅሊስ ራቀ። ይሄ በጥመት የተሞላ ሰው ማለት ነው። እና በዚህ ምክንያት ነው የነሱ ስም በእነሱ ላይ ሊሰብት የቻለው ማለት ነው። የአህሉ ሱና ወልጀማዓ ግን ወይ ግልጽ መረጃ አለው ከሸሪዓ ማለት ነው፣ አሊያ ደግሞ ወደዛ የሚጠቁም መረጃ አለው። በአጠቃላይ ግን እያንዳንዱ የአህሉ ሱና ወልጀማዓ ስም እያንዳንዱ የሚያመላክተው ወደ ኢስላም እንጂ ወደ ሌላ አይደለም ነው። قال الشيخ بكر أبو زيد قالوا في حكم الانتماء إلى الفرق والأحزاب والجماعات الإسلامية የሚባል ኪታባቸው ላይ لما حصلت በተከሰተች ጊዜ تلك الفرق እነዚህ ፊርቃዎች منتسبة إلى الإسلام ወደ እስልምና ተጠግታ مشتقة የተሰነጠቀች ሆና عن العمود الفقري ከጀርባ አጥንት للمسلمين ከሙስሊሞች ለሆነ የጀርባ አጥንት ተሰንጥቃ በወጣች ጊዜ ማን እነዚህ የቢድዓ አንጃዎች የጥመት የስሜት ባለቤቶች ማለት ነው አንጃዎች ظهرت ግልጽ ሆነች ገሃድ ሆነች የማን የአህሉ ሱናዎች አልቃብሁም الشرعية የቺ የሸሪዓዊ የሆነች ቅጽል ስሞቻቸው ከሸሪዓ የተገኘች አልሙመይዛ የምትለያቸው ሆነች ሊጀማዓት المسلمين እቺ የሙስሊሞችን ጀማዓ የምትለይ ሆነች። ሊነፍይ الفرق ፊርቃን ለመነፍየት ወልአህዋኢ እንደዚህ የተለያዩ ፊርቃዎችንና አህዋዎችን ስሜቶችንም እንደዚሁ ለመነፍየት ለማስወገድ عنهم ከነሱ سواء ما كان لهم من الأسماء ثابتة لهم بأصل الشرع سواء ما كان لهم የነሱ ቢሆንም ያው ነው من الأسماء ከስሞች ثابتا የሰበተ ቢሆንም يعني ለአህሉ ሱናዎች የሰበተው ስም ማለት ነው بأصل الشرع በሸርዕ መሰረት የሰበተ ቢሆንም الجماعة طيب ምን አሉ? ظهرت ألقابهم الشرعية المميزة የምትለይ ሆነች። ማንን ነው የምትለየው? እቺ ጀማዓት المسلمين የሙስሊሞችን ጀማዓ እቺ ትክክለኛ በቀጥተኛ መንገድ ያለችውን ጀማዓ። ለምን? لنفي الفرق والأهواء የተለያዩ ፊርቃዎችን አንጃዎችንና አህዋ ስሜቶችን ለመነፍየት ለማስወገድ عنهم ከነሱ سواء ما كان لهم من الأسماء ثابتا ቢሆንም ይሄ ስም የሰበተ لهم ለነሱ بأصل الشرع ከሸሪዓ በአስል በመሰረቱ የሰበተ ለምሳሌ እንደምን አልጀማዓ የሚለው ማለት ነው። ይሄ በሐዲስ ላይ የሰበተ ነው። አልፊርቀቱ ናጂያ የሚለውም እንደዚሁ፣ الطائفة المنصورة እንደዚሁ። ጣኢፈቱ المنصورة ቅድም እንዳሳለፍ ነው ያው ሐዲስ ላይ የምትረዳ ብለው ነብዩ عليه الصلاة والسلام ገልጸዋታል። አው ቢዋሲጠቲ التزامهم ወይ ደግሞ በልቲዛማቸው ዋሲጣ التزامቸው يعني ዲንን አጥብቀው መያዛቸው ዋሲጣ መካከለኛ የሆነ ቢሱነኒ ሱናን አጥብቀው መያዛቸው አማም አህሊል ቢድዓ ከአህሊል ቢድዓዎች ፊት ለፊት። እንግዲህ እነሱ አህሊል ቢድዓዎች ይህንን ነገር ሳይይዙ ቀርተው እነሱ ግን አህሉ ሱናዎች ሱናን አጥብቀው በመያዛቸው ምክንያት ያገኙት ይሆናል ማለት ነው። ወይ ደግሞ በቀጥታ ከሸሪዓ የተገኘ ይሆናል። ወሊሃዛ ለዚህ ሐሰለ ለሁም الربط ሐሰለ ለሁም ለነሱ ተገኘላቸው الربط ትስስር ቢሰድር الأول ከመጀመሪያው ሰድር የሚባለው እንግዲህ አንድ ለምሳሌ ክፍለ ዘመን ከሆነ የመጀመሪያው ክፍለ ዘመን ማለት ነው። ሰድር የመጀመሪያው ቀዳሚ ጋር ትስስር ተገኘላቸው። ፈቂለ ለሁም ለነሱ ተባለ አሰለፍ ተባሉ። በዚህ ላይ ለምን እነሱን ስለሚከተሉ አህሉ ሐዲስ ተባሉ፣ አህሉ አሰርም ተባሉ። እንደዚሁ እነዚህን አሳልፈናቸዋል። አህሉ ሱነቲ ወልጀማዓም ተባሉ ነው። እሳቸውም እንግዲህ ሼክ በክር አቡ ዘይድ እዚህ ላይ የጠቀሱት ነገር ቅድም ትንሽ ቀደም ብለን ይችን ሪሳላ የጻፉት ሼክ የገለጹት አይነት ነገር ነው። የገለጹትን አይነት ነገር ነው ሼክ በክር አቡ ዘይድም እዚሁ ላይ የገለጹት። ይሄም ምንድነው? የተለያዩ ቡድኖች የተለያዩ አንጃዎች ቢድዓዎቻቸውን ይዘው በመጡ ጊዜ እነሱ ደግሞ ሲመጡ ከእስልምና የተሰነጠቁ በመሆናቸው ትክክለኛ መንገድ ላይ ያለችው ጀማዓ ከነሱ ራሷን የምትለይበት ነገር ሊኖር ግድ ሆነ። ስሞች ሊኖሯቸው ግድ ሆነ። እነዚህ ስሞችም ግልጽ ሆኑ። ይህ ስም ደግሞ በቀጥታ በሸሪዓ የሰበተ ሊሆን ይችላል፣ ወይም ደግሞ እነሱ ሱናን አጥብቀው በመያዛቸው ምክንያት የተገኘ ሊሆን ይችላል። በዚህ ምክንያትማ በእነሱና በመጀመሪያው ትውልድ መካከል ትስስር ተፈጠረ። ለዚህም ፈቂለ ለሁም አሰለፍ ተባሉ ማለት ነው። አህሉል ሐዲስም ተባሉ ኢላ አኺሪህ ማለት ነው። ወላሁ ተዓላ አዕለም። ወሰሊ ወሰሊሙ ዐላ ሐቢቢና ወሸፊዕና ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም።